አብዛኛው ሰው የሚያስበው Blue Nile ነው። እና okay፣ ልክ ሲገደብ okay አባይ አሁን it's black, it's black now.
ቅድም ያወራቸው ሶስት level ኦች፣ የከተማ delivery፣ የክፍለ ሀገርና የውጭ፣ እስቲ እነሱን break down እናድርጋቸው።
You can sell your product in Ghana, you can sell your product in Nigeria። ስለዚህ ይህንን ነው እኛ more interested የሆንነው።
E-commerce ሲመጣ ያልተፈቱ ብዙ ነገሮች ነበሩ። እነዛ ነገሮች ለመሆኑ ተፈተው ነው ከዛ በኋላ ወይስ ለኢትዮ ቴሌኮም ለብቻው ተፈቶለት ነው?
የኢትዮ ቴሌኮም መግባት ለእኔ difficulty disguised in opportunity ነገር ነው። እና what's wrong ምናምን አልኳት። ይሄ typical ቻይና ነው አለችኝ። የዛሬ 40 50 ዓመት typical ቻይና ecosystem ኡ የተቀበለን በቦክስ ነገር ነው።
እንደሚሆን ገምታለሁ።
በ punch ነው። Dragon warrior የሚመረጥበት time ነው። በጣም ነው hit ያደረገኝ። በጣም ነው shock የሆንኩት። አሁን understanding ኖሮኝ like ሳስበው oh my goodness።
ሰላም እንደምን ሰነበታችሁ። አዲሱ ደረሰ ነኝ ከራይዝ አዲስ ፖድካስት። ዛሬም እንደተለመደው በሌላኛው startup፣ በሌላኛው አዲስ እንግዲህ የፈጠራ ንግድ ጀማሪ ብለን ተርጉመነዋል startup ን። So ከሱ አንድ startup ካለው ወጣት ጋር አብረን ተመልሰን መጥተናል። ምህረተአብ ታደሰ ይባላል። ምህረተአብ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
So ከምህረተአብ ጋር Blue Nile Technologies Black Nile Technologies፣ Blue Nile።
Black Nile። Yeah, of course.
Blue ማን ነው? Black Nile Technologies መስራች ነው። ስለ እሱ እናወራለን። ስለ የግል የ entrepreneurship journey ውም እናወራለን። ያለውን መንገድ፣ የመጣበትን መንገድ እናወራለን። Almost ሶስተኛ አመቱን እየያዘ ነው
3.0, yeah.
Black Nile። So እንግዲህ በእነዚህ 3 አመታት ስለተሰሩ ስራዎች and በውስጡ ደግሞ NPS የተባለ የ delivery ና logistics solution አቅራቢ እንትን አለው፣ product አለው። ስለሱ በደንብ በስፋት እናወራለን። So መጀመሪያ ግን እኔ እናንተ የተወሰነ እንተዋወቃለን። ዛሬ ደግሞ በደንብ ተዋውቀናል። So እስቲ ለተመልካቾቻችን አንተን መጀመሪያ እናስተዋውቅ። Personal የሆነውን፣ የት ተወለድክ፣ የት ተማርክ፣ ቻይናም እንደተማርክ አውቃለሁ። ከዛ የተወሰዱ experience ኦች አሉ ወይ? እንደው ከግል ልምዶች ወደዚህ ሊያመራ የሚችሉ ልምዶች ላይ focus አድርገን እስቲ እሱን አንተን በደንብ እናስተዋውቅ።
Okay, actually ምህረተአብ ታደሰ እባላለሁ። ስሜን ገልጸዋል። የብላክ ናይል ቴክኖሎጂስ co-founder እንዲሁም chief executive officer፣ የ NPS ደግሞ ወይ Nile Parcel Service founder እና chief evangelist officer ነኝ። ተወልጄ ያደግኩት ሆሳና የምትባል ከተማ አለች፣ ዋቸሞ ሆሳና፣ ከአዲስ አበባ 232 ኪሎ ሜትር ርቀት ላይ ነው የምትገኘው። የማዕከላዊ ኢትዮጵያ ዋና ከተማ ናት አሁን currently ባለው ሁኔታ። እና academically Vision Academy የተማርኩት በጣም like most of በጣም ጥሩ የሚባሉ experience ኦችን ያገኘሁበት ቦታ ነው። From ከ KG 1 ጀምሮ እስከ 12ኛ ክፍል የተማርኩት Vision Academy። Then ከዛ በኋላ ወደ ቻይና አቀናው። So ቻይና የነበረው exposure ብዙ ነገሮች understand
እንዴት ነበር ቻይና የሄድከው?
ቻይና actually በ scholarship ነው የሄድኩት።
ለመጀመሪያ ዲግሪ?
Yeah, it's my first time እና በጣም extraordinary የሆነ experience ነው። ምክንያቱም ገና 12 እንደጨረስክ ነው፣ አፍላ እድሜ ነው። በሰዓቱ ቻይና ደግሞ በጣም ኢኮኖሚያ boost እያደረገ የነበረበት time like 2017 16 በጣም ጥሩ time ነበረ። So እዛ የነበረው experience it was በጣም amazing።
ምን ነበር ያጠናኸው?
ያጠናሁት business administration ነው። ምንድን ነው አሁን actually የተረዳሁት ነገር ምንድን ነው፣ የተለያየ culture encounter ማድረግ አሁን ምክንያቱም የሚታሰበው ነገር አለ። ምንድን ነው እኛ እንደውም አንድ በጣም የሚያስቅ ነገር ስንሄድ expect ያደረግነው ነገር ምንድን ነው ይሄ ያው
ኮሚኒስት።
ኮሚኒስት፣ አንደኛ ኮሚኒስት ነው። ሁለተኛው ነገር ደግሞ everyone is like kung fu ምናምን።
ሁሉም ካራቲስት።
Yeah, ሁሉም ካራቲስት ነው። ግን ልክ እኛ እዛ ስንደርስ ጭራሽ ሰው እኛን መፍራት ጀመረ። You're black ምናምን፣ so አይተው አያውቁም። አብዛኛው especially እኔ የሄድኩበት አካባቢ Guilin University of Electronic Technology ይባላል። So እዛ አካባቢ ትንሽ ከከተማ ወጣ የ tourist site ቢሆንም ግን Chinese ኦች የሚጎበኙት ቦታ ነው። ልክ አሁን ልክ እንደ ሐዋሳ ነገር ነው አዲስ አበባ። So እዛ ከሄድኩኝ በኋላ ያው introspect ማድረግ፣ ነገሮችን ማየት አጋጣሚው ነበረ። More ልብ ባትለውም ግን you are just feeling, you are experiencing it። እና እዛ meet ያደረግኩት አንድ ጓደኛ ያለ አሁን ላይ co-found እንድናደርግ support ያደረገኝ ሰው፣ at same time ከጊዜያት በኋላ join ያደረገን በጣም bright mind investor አለ፣ አቶ ሀምዛ ይባላል። Understand ያደረገ ነገሮችን፣ bright mind የሆነ young investor ነው። So እሱንም ያገኘሁት እዛ ነው። እና puzzle ኦቹ more ወደ ቻይና መሄዴ አሁን ለኤንፒኤስም ለብላክ ናይልም የራሱን የሆነ አስተዋጽኦ አድርጎ አልፏል። በዚሁ አጋጣሚ
እዛ 4 አመት ቆየ?
Actually 3 አመት ነው የቆየሁት። Then Yeah፣ ምንድነው የኮሮና outbreak ነው።
ዲግሪን ጨርሰህ መጣ?
So በኮሮና outbreak መጣን። እዚህ ከመጣን በኋላ ኦንላይን ነበር የነበረው class ኡ። ከዛ በኋላ የነበረው ያ ደግሞ ምን አይነት ጊዜ ፈጠረ፣ more ነገሮች የምታይበትን። ያው ኮሮና ሲባል ቤት ውስጥ መቀመጥ ነበረብህ። Actually አሁን ብዙ ሰው እኔ reset ነው ብዬ ነው የማስበው የኮሮና time፣ ነገሮች እንደ አዲስ በብዙ መልኩ of course።
በብዙ መልኩ።
እና ያ reset ያደረግንበት ሁናቴ ብዙ ነገሮች እንድናስብ፣ introspect እንድናደርግ አድርጎናል። So ያው ቤተሰብ ጋር ነው የሄድኩት ወደ ሆሳዕና። Then ያው ከ family ጋር በጣም ደስ የሚል ጊዜ ታሳልፋለህ፣ ቤት ውስጥ ነህ። So ግን ያው የራስ class ስለሚኖር እዛ ሆነ ብዙ ነገሮችን ታወጣለህ፣ ታወርዳለህ። Like okay፣ ይሄ ነገር almost እያለቀ ነው፣ so what's about to come? Honestly speaking ትንሽ ከባድ ነበር በሰዓቱ። አሁን ላይ maybe ስታስቡ ቀላል ሊመስል ይችላል። It's በጣም hard time። So ብላክ ናይል የተጠነሰሰው በዛ አይነት ሁኔታ ነው።
እስቲ ወደ ብላክ ናይል ከመግባታችን በፊት መጀመሪያ እንደው ተመልካቾቻችን ያውቃሉ ብለን ሳንገምት እስቲ ብላክ ላይንን ደግሞ ልክ እንደ አንተን እንዳስተዋወቅ ነው በደንብ እናስተዋውቀው እና ብላክ ናይል ቴክኖሎጂስ ምንድን ነው፣ ምንድን ነው የሚሰራው፣ and NPS የተባለው እንትን solutions ምንድን ነው? እሱን በደንብ እናስተዋውቀው።
Okay፣ ብላክ ናይል የቴክኖሎጂ company ነው። ብላክ ናይል ቴክኖሎጂስ actually ብላክ ናይል አተኩሮ የሚሰራው Pan Ethiopianist የሆነ movement ነው ብዬ አምናለሁ። እንዴት ነው? ኢትዮጵያ ላይ ያለውን ችግር especially በቴክኖሎጂ solve መደረግ ይችላሉ ብለን የምናስባቸውን ችግሮች mention አድርገን ከነበሩን team ኦች ጋር ተነጋግረን ነው ወደ ስራ የገባነው። ምክንያቱም foundation ነበር፣ 2020 ላይ ነው የተመሰረተው። Almost 5 ዓመት ሆኖታል ብላክ ናይል፣ not NPS። እና ስናወራ የነበረው ነገር ምንድን ነው? Okay፣ በቴክኖሎጂ እንዴት፣ ምክንያቱም ቻይና encounter ያደረግነው ነገር አለ። Especially ያው እንዳልኩ join ያደረገኝም ግለሰብ ስለነበረ ከቻይና፣ ቻይና encounter ያደረግነው ነገር አለ። በቴክኖሎጂ ምን ያህል advanced እንደሆኑ ያየነው ነገር አለ። እሱም የሰጠን insight ነበረ። So okay፣ ኢትዮጵያ ውስጥ ብላክ ናይል ቴክኖሎጂስ የሚባል፣ በሰዓቱ ደግሞ ሶስተኛው የ Renaissance Dam ሙሌት የነበረበት time ነው እና ያ spark no more የሚል movement ነበረ በሰዓቱ። እና ያ እና Blue Nile ነው። ያው ቅድም አንተም እንዳልከው አብዛኛው ሰው የሚያስበው Blue Nile ነው። እና okay፣ ልክ ሲገደብ okay፣ አባይ አሁን it's black, it's black now ነገር like እንደዛ አይነት spark አለው። እና ያ black movement በቴክኖሎጂ፣ ምክንያቱም ኢትዮጵያን በቴክኖሎጂ ማሳደግ የምንችል ከሆነ the rest of Africa will follow ብለን እናምናለን። ምክንያቱም አድዋ ምስክር ስለሆነ ኢትዮጵያን ነው follow የሚያደርገው the rest of Africa። ስለዚህ ያለውን በሎጂስቲክስ የሚታየውን፣ በ e-commerce የሚታየውን፣ አሁን ላይ እየመጣ ላለው ነገር prepare ማድረግ፣ መዘጋጀት፣ specially በጣም focus አድርገን የምንሰራው this e-commerce and parcel delivery ላይ ነው። የሚያድጉ e-commerce ኦችን support ማድረግ፣ at same time እንደዚህ አይነት ጥሩ ነገሮችን አድርጎ ማለፍ፣ as a technology company የቴክኖሎጂ solution bear አድርጎ አፍሪካን የማሻገር ህልም ይዞ ነው የተነሳው። ምክንያቱም አሁን ደግሞ like July 1 ላይ 2025 ኢትዮጵያ የአፍሪካ free trade area zone ላይ ትገባለች። So which means ብዙ product ኦች አሉን፣ ብዙ መሸጥ የሚችሉ እቃዎች አሉን አፍሪካ ላይ፣ at same time ደግሞ ቻይናም አሜሪካም ሌላውም ቦታ ላይ። እና so ለዛ የሆነ articulated የሆነ ቴክኖሎጂ solution ይዞ የቀረበ ድርጅት ነው ብላክ ናይል ቴክኖሎጂ። So ለዛ ነው መጀመሪያ እንደ መጀመሪያ ልጅ NPS ን ship ያደረግነው። ያው 3 አመት ሆኖታል። Was በጣም challenge።
NPS፣ NPS ስ ምንድን ነው? እስቲ በደንብ NPS ን introduce እናድርገው። ብላክ ናይል የቴክኖሎጂ company ነው። በቴክኖሎጂ ሊፈቱ የሚችሉ ችግሮችን መጀመሪያ በመዘርዘር ከዛ ከነዛ ችግሮች መካከል በቴክኖሎጂ እየፈቱ መሄድ ይዞ እንግዲህ በአጠቃላይ እሱን ይዞ የተነሳ ድርጅት ነው። ከዛ ውስጥ እንግዲህ አንደኛው የሎጂስቲክስ እና የእንትን ችግር ነው፣ የ delivery ችግር ነው። ወደ e-commerce፣ ወደዚህ በኢንተርኔት አማካኝነት የሚደረግ ግብይት እየሰፋ ይመጣል የሚል እሳቤ ስላለ እሱ እየሰፋ ይመጣል obviously። ለዛ ደግሞ በደንብ አንድ ክፍተት ሊሆን የሚችለው delivery እና ሎጂስቲክስ ነው የሚል፣ so NPS ከዛ ደግሞ ተወለደ። NPS ምንድን ነው exactly? ምን እየሰራ ነው? እስካሁን ምን ሰራ? እስቲ በደንብ እንትና።
It's good question. NPS ያው abbreviation Nile Parcel Service ይባላል። NPS አሁን የከተማ ውስጥ delivery ዎችን ይሰራል። የክፍለ ሀገር delivery ዎችን ይሰራል። At same time ደግሞ ከ international brand ኦች ጋር co-brand አድርጎ የ international delivery አገልግሎቶችን ይሰጣል። ግን ምንድነው NPS ን ሞዴል ያደረግነው፣ more articulate ያደረግነው ለ e-commerce ነው። እንዳልኩ መዘጋጀት አለብህ፣ you have to prepare። ልክ እንዳልኩ 2020 ላይ የነበረን meeting ላይ ስለ NPS ም ሲነሳ፣ ከዛ በኋላ በነበሩ actual research ኦችም ላይ የታዩት ነገሮች ምንድን ናቸው? ለ e-commerce የሚሆን solution ያስፈልጋል። ምክንያቱም check ለማድረግ ሞክረን ነበር። Okay, e-commerce እየመጣ ነው፣ it's inevitable። So ለዚህ inevitable ለሆነ ነገር ምን አይነት solution ነው ማዘጋጀት ያለብን የሚለውን ነገር እያወራን ነበረ። Okay, ለዛ convenient የሆነ delivery it's backbone። Without convenient delivery e-commerce ማሰብ ስለማይቻል ማለት ነው። So ለዛ ሲባል የመጀመሪያው NPS 1.0 ን launch አደረግን። So አየን፣ ምንድነው actually የምንከተለው ዘዬ lean startup approach ነው። ኤሪክ ሪስ የሚባል Lean Startup የሚል መጽሐፍ፣ እዛ ላይ አሁን ምንድነው minimum viable product ን ትሰራዋለህ፣ ship ታደርገዋለህ፣ then ታየዋለህ፣ ትማራለህ፣ iterate ያደረግ እየተማርክ ነው የምትመጣው። እና በመጣንባቸው መንገዶች NPS ን Pareto distribution የሚባል አሰራር which is 80-20፣ ምንድነው 80% ኡ ለ e-commerce የተዘጋጀ፣ 20% ኡ at same time survive ማድረግ ስላለበት፣ በሰዓቱ e-commerce ኡን ብዙም boom ስላላደረገ፣ 20% ኡን ደግሞ የተለያዩ working customer ኦች ድርጅቶችን serve የማድረግ ነገር ነበረ so far። እና NPS ያው ራሱን እያዘጋጀ ያለው፣ እየሰራ ያለው አሁን currently ከ100 የሚሆኑ customer ኦች አሉ። 80ዎቹ e-commerce customer ኦች ናቸው እንዳልኩ 80-20 ስለምናደርግ ማለት ነው። እና እነዚህን customer ኦች የሚያስፈልጋቸውን proof of delivery፣ cash on delivery service ኦችን provide በማድረግ articulate የሆነ more well organized የሆነ company ነው ራሱን ችሎ NPS፣ ምንም እንኳን Black Nile Parenting Company ቢሆን ራሱ ማለት ነው። Yeah.
ቅድም ያወራቸው ሶስት level ኦች፣ የከተማ delivery፣ የክፍለ ሀገርና የውጭ። እስቲ እነሱን break down እናርጋቸው። ከተማ ውስጥ ስንት motor bike ኦች ናቸው? Hopefully motor fuel bike ኦች ናቸው። ከዛ በኋላ የክፍለ ሀገሩ ደግሞ ምን ይመስላል? International ኡ ምን ይመስላል?
ያው የከተማ ውስጥ delivery more ያው እኛ fuel እንዳልከው በነዳጅ የሚሰሩ ሞተሮች ነው የምንጠቀመው። ያው ወደ ኤሌክትሪክ የመግባት ሀሳብ አለ፣ ግን ነዳጁን ደግሞ የመተው ሀሳብ ጭራሽ የለም እኛ ጋር personally። ያው as far as I'm concerned ያው government ም የሚያወጣቸው ነገሮች አሉ፣ so እነሱን follow up ማድረግ እንዳለ ሆኖ ማለት ነው። ግን አሁን ላይ ያሉን 100% የምንጠቀማቸው የዲዝል ሞተሮችን ነው። ይህንንም ያደረግንበት ምክንያት ምንድን ነው? አዲስ አበባ በጣም ሰፊ ናት። ምክንያቱም ያለው ርቀት consider ካደረግከው በጣም ትልቅ ነው። ኦፕሽኖች አሉ። አሁን ወደዛ የምንገባበት ኦፕሽኖች አሉ። Specially ወደ electric bike ኦች የመግባት ሀሳብ አለ። Specially ደግሞ መገናኛ ነው base ያደረግነው። So ቅርብ ቅርብ ያሉ delivery ዎችን በእነሱ የመስራት ነገር አለ። ምክንያቱም የነዳጅ ሞተር በጣም durable ነው። Honestly speaking durable ነው። እኛ እንዳየነው more ደግሞ convenient ነው። አሁን ለምሳሌ ርቀት ብትልከው አትሳቅቅበትም፣ ደርሶ ይመጣል። No ባትሪ ዘጋ፣ እንደዚህ እንደዚህ አይነት ነገሮች አይኖሩም እና እነሱ advantage ኦች አሉት ብዬ አምናለሁ። So more focus አድርገን እየሰራ ያለ ነው ዲዝል ነው። ያው transform ማድረጉ የጊዜ ጉዳይ ነው ብዬ አስባለሁ። So ግን ሁለቱንም አንድ ላይ አድርጎ የመሄድ ሀሳብ ነው ያለው so far እኛ ጋር። ክፍለ ሀገር 20 ከተሞች ተደራሽ ነን።
በ agent የምንሰራባቸው ቦታዎች አሉ። በእርግጥ ግን 14 ገደማ ያሉ branch ኦች ናቸው። ሌሎቹ ናቸው agent ኦች፣ በ agent የምንሰራው። እና ያው Ethiopian
Direct branch ኦች ናቸው። የ NPS የራሱ branch ኦች ናቸው።
Yeah, እንደውም ምንድን ነው parcel shop ኦች ናቸው። Parcel shop ኦች ናቸው።
ፒክአፕ ቦታ።
Yeah, እኛ እንደውም ምክንያቱም እንዳልኩ አንድ በሰራነው ጥናት መሰረት 300 ኪሎ ሜትር radius ላይ ሄደ ብትሰራ ከአዲስ አበባ፣ በሰዓቱ ስንሰራ የነበረው ስታቲስቲክስ አዲስ አበባ population 7 ሚሊዮን ነው የሚል ነበረ። 49 ሚሊዮን ሰው dwell አድርጓል በዛ radius ስር ማለት ነው። ስለዚህ it's በጣም ትልቅ opportunity። 49 ሚሊዮን ማለት almost የእንግሊዝ
Population።
Yeah, entire population ነው። እና so እነሱን target ያደረገ move ነበረ። ስለዚህ ሀዋሳ፣ ሻሸመኔ፣ አዳማ፣ ወደዚህ ወደ አምቦ፣ ነቀምት፣ ብቻ ዙሪያ ላይ ሆሳናን ጨምሮ ማለት ነው። እና ዙሪያዎቹ ላይ ያሉ actually ያው ወጣ ብለናል። በእርግጥ ወደ ባህር ዳር፣ ወደ መቀሌ እንደዚህ አይነት ቦታዎች ነበሩ። Actually ያው በሰዓቱ war outbreak ስለነበረ ትንሽ operate ለማድረግ በጣም ተቸግረን ነበር። So far እዛ አካባቢ ያለውን ኢኮኖሚ በተወሰነ ጎድቶት ነበረ የእኛንም አሰራር። እና ግን ያው focus የምናደርገው ምንድን ነው፣ እንደ parcel shop ነው treat የምናደርጋቸው እኛ። አንድ ሰው እዚህ እቃውን ሲሸጥ እኛ pick አድርገን ሄደን እዛ ሄዶ መውሰድ የሚችልበት more articulated, more digital በሆነ way። እንዳልኩ introduce ያደረግነው ሁለት ነገር አለ በጣም unique የሚያደርገው NPS ን so far። የመጀመሪያው POD ወይም proof of delivery የምንለው ነው፣ እኛ እቃው መድረሱን ማረጋገጥ። ስለዚህ digitally አንድ ሰው እቃውን ለመቀበል ሲሄድ sign አድርጎ ነው የሚቀበለው። Like digital ስልክ ላይ just sign ያደርጋል። So መድረሱን make sure እናደርጋለን ማለት ነው digitally። ሁለተኛው COD ይባል cash on delivery ነው። So እንደምታውቀው የ trust issue አለ፣ especially የ e-commerce ኡ ላይ traditional ም ስለነበረ አሁን ነው በተወሰነ መልኩ evolve እያደረገ ያለው። ለዛ ብለን ያዘጋጀነው cash on delivery ስርዓት አለ። So እነዚህን ሁለቱን እንዳልኩ በተለያዩ በ NPS 1.0፣ 2.0 በእነዚህ መንገዶች build እያደረግናቸው የመጣናቸው ናቸው። እና አሁን NPS 3.0 launch አድርገናል። So January 1 ነው launch የምናደርገው። So innovative እየሆን ነው የምንሄደው። ሁሌ feedback እንሰማለን። So ይሄ ቢሆን ሲሉን እነሱ ያሉንን ሳይሆን እኛ solution ኑን build አድርገን የተሻለ articulated የሆነ service ለመስጠት እንተጋለን።
International ኡ እንዴት ነው?
ከ international ኡ ጋር በተገናኘ ከ UPS ጋር ነው የምንሰራው። ትንሽ okay, UPS one of the best, by the way, it's number one in the world. It's በጣም honor ለእኛ ከእነሱ ጋር መስራታችን። ያው actually እንዳልኩ 200 ሀገራት ላይ ተደራሽ የሚሆኑት። ይሄ ለ NPS በጣም ትልቅ መንገድ ከፍቷል so far። At the same time አብረውት ለሚሰሩም የ e-commerce especially ኢትዮጵያ ውስጥ ያሉ unique የሆኑ product ኦችን ለመላው ዓለም፣ especially ደግሞ አሁን ቻይናም tax free አድርገዋለች። ስለዚህ አሜሪካ at the same time ያለው like በተወሰነ መልኩ law ነው ለእኛ ሀገር ላይ የተጣለው። እና ይሄ ትልቅ opportunity ነው ብለን እናስባለን እኛ የ customer ኦቻችንን product directly ship አድርጎ even door to door service የመስጠት ነገር ማለት ነው። System ኣችንን incorporate አድርገን የተሻለ ነገር ለማድረግ ያው ጥሩ የሆነ partner ይዘናል ብለን እናምናለን።
አሁን practically ያለው ነገር ምን ይመስላል? ይሄ ከ international ኡ ጋር የተገናኘው practically የሆነው ነገር፣ ለምሳሌ እኔ let's say ቻይና መሸጥ እፈልጋለሁ ነው። ከዛ በኋላ እናንተ ጋር እመጣለሁ፣ ከዛ ship ታደርጉልኛላችሁ። How does it work እንትን በተጨባጭ ማለት ነው?
እሺ፣ actually እንዴት ነው? ለምሳሌ አሁን እኛ ጋር አንተ እቃን ሸጥክ እንበል፣ ቻይና ያለ ግለሰብ or someone አንተን እቃ ገዛ። ስለዚህ የእሱ full information አለ። ስለዚህ የ NPS ሞተረኛ መጥቶ ከአንተ pick አድርገው ወደ NPS warehouse ነው የሚሄደው። So እዛ everything digital ይደረጋል system ላይ ማለት ነው። So barcode አለን፣ generate ይደረጋል። ያ barcode ተለጥፎበት ቀጥታ የሚሄደው ወደ UPS ነው ማለት ነው። ስለዚህ the rest of the thing I told you they are one of the best።
UPS
ስለዚህ actually they are a bit expensive ግን at the same time it's quality፣ በጣም lean የምታደርግባቸው ድርጅቶች ናቸው so far። እና NPS ም ይህን ነገር experience ማድረግ ይፈልጋል።
የሄድንበትን መንገድ ለዛ ነው። Experience ማድረግ ይፈልጋል ስልህ አሁን ለምሳሌ ኮንጎ ላይ or especially እኛ በጣም interested የሆንከው እንደነገርኩ በጣም interested የሆነው የአፍሪካው market ነው። እንዳልኩ free trade area zone ይሄ መገበያየት ይቻላል። You can sell your product in Ghana, you can sell your product in Nigeria። ስለዚህ ይሄንን ነው እኛ more interested የሆንነው፣ እዚህ ጋር ያለውን ነገር more articulate ማድረግ እና ያንን experience ም ስለፈለግን ነው። አንድ ሰው okay ናይጄሪያ እኮ እቃዬን ሸጥኩኝ፣ ለእኛ በጣም beyond pleasure እና እዚህ ሀገር ላይ ሸጥኩኝ okay። ስለዚህ ይሄ ነገር እኛንም ነገሮችን እያወቅን እንድንመጣና ራሳችንንም እያፈረጠምን እንድንመጣ፣ የራሳችንን መንገድ መዘርጋት የምንችልበትን አቅም እንዲፈጥር፣ experience ኡን ማወቅ ነገሮችን economically ም strong እየሆንክ እንድትመጣ፣ systematically ም strong እየሆንክ እንድትመጣ መንገድ ይከፍታል። እና so አንዳንዴ በጣም ከተሻለ ሰው ጋር መስራት፣ አቅም ካለው አካል ጋር መስራት ያንተንም አቅም at same time እያዳበረው ይመጣል። So this is our strategy to follow እና ያንን ነው እያደረግን ያለ ነው።
አሁን አዲስ የመጣ ትልቅ phenomena የ e-commerce እና የ delivery እንትን ውስጥ ዘርፍ ውስጥ የኢትዮ ቴሌኮም ዘርፉን መቀላቀል ነው። እኔ probably አንድ ሁለት ሶስት commentary ዎች ጽፌበታለሁ የተለያዩ ቢዝነስ እንትኖች ላይ። ለእኔ ብዙም የምደግፈው ነገር አይደለም። ምክንያቱም እኔ በጣም የ private sector እንትን ነኝ፣ አክቲቪስት ነኝ።
ወደነዋል።
So በመንግስት የተደገፈ እንትን አብዛኛው challenge ኦቹ መንግስት የሚያቀልለት አንድ በጣም በጣም ትልቅ ጡንቻ ያለው ኮርፖሬሽን e-commerce ውስጥ delivery ውስጥ ባይገባ ይመከራል። ያንን private sector ቢሰራው ይመከራል። ያሉትን legal challenge ኦች ምናምን ምናምን መንግስት ቢፈታላቸውና private sector ኡ ቢሰራ ይመረጣል ባይ ነኝ እኔ። ምክንያቱም e-commerce ሲመጣ ያልተፈቱ ብዙ ነገሮች ነበሩ። እነዛ ነገሮች ለመሆኑ ተፈተው ነው ከዛ በኋላ ወይስ ለኢትዮ ቴሌኮም ለብቻው ተፈቶለት ነው ወይንስ ምንም ግልጽ ባልሆነ ሁኔታ all of a sudden ለምሳሌ ደረሰኝ ሲቆረጥ ምናምን ችግር ነበር ታውቃለህ። ለምሳሌ e-commerce እኔ አሁን launch ባረግ ደረሰኙ ማን ነው የሚቆርጠው? እኔ ነኝ ወይስ vendor ኡ ነው? እኔ ከቆረጥኩት በጣም ብዙ ብር ነው የሚሆነው። Vendor ኡ ደግሞ ሲቆርጠው እንዴት ነው automatically የሚቆርጠው? Official electronic receipt ራሱን የቻለ issue አለው። Acceptable አልነበረም ኢትዮጵያ ውስጥ። በጣም ብዙ challenge ኦች ነበሩበት ዘርፉ። ለዛ ነው ወደ ኋላ የቀረው እንጂ private sector ኡ መሸከም ሳይችል innovative ሳይሆን ቀርቶ በጣም የዛሬ በጣም ብዙ አመት e-commerce የሰሩ ልጆች ነበሩ። የ legal እንትኑ አላሰራ ብሏቸው ነው እንትን ያሉት። So anyway ዘርፍ ውስጥ እንዳለ ሰው እናንተ እንዴት አያችሁት? በተለይ delivery integrated ተደርጓል፣ e-commerce ም አለው። እንደ private sector ውስጥ እንዳለ startup እንዴት አያችሁት phenomena ውን? ከኢትዮ ቴሌኮም ግዝፈት አኳያ በጣም ከባድ እንትን አይሆንም ወይ?
Actually ምን አይነት ነገር አስባለሁ መሰለህ፣ የኢትዮ ቴሌኮም መግባት ለእኔ more it's difficulty disguised in opportunity ነገር ነው። ይሄ የሆነ መጥፎ የሚመስል ነገር ግን ከኋላው በጣም ጥሩ ነገር የያዘ ይመስለኛል። ምክንያቱም ያው እንደምታውቀው they're በጣም giant, we all know that። Infrastructure ብትለው፣ ከኢንቨስትመንት ጋር ብትለው they're በጣም one of ኢትዮጵያ ውስጥ ካሉ one of the giant እና የእነሱ ወደዚህ ሴክተር መግባት by the way awareness create ለማድረግ የሚያወጡት ኢንቨስትመንት ነው። እኛ አሁን ለምሳሌ e-commerce ላይ ያሉ ትናንሽ company ዎች afford ማድረግ የማይችሉትን so more massive የሆነ awareness create ማድረግ ይችላሉ ብዬ አስባለሁ። ይሄ አንድ story spark ያደርጋል። By the way የሆነ ሰዓት ምን ተፈጠረ መሰለ፣ ያው ጃክ ማ አሊባባ while ምንድን ነው አፓርትመንት ውስጥ እያለ that much እንትን ሳይል e-commerce ን ወደ ቻይና ለማምጣት በጣም challenging ነበር፣ especially ከ government ጋር የነበረው ነገር። እና So ያው government ታውቀዋለህ፣ ኮሚኒስት ስለሆነ ያዝ ምናምን ነው፣ እንደዚ አይነት ሁኔታዎች አሉና so በዚህ ሁኔታ ላይ አንድ ትልቅ ነገር ተከሰተ። ይሄ ምንድነው? eBay ገባ። ለ eBay ፈቀዱ። ስለዚህ eBay ሲገባ፣ eBay የዛን on that time it's billion dollar company እና አሊባባ ገና they are moving እና everyone ተስፋ ቆረጠ። ከዛ ጃክ ማን "Okay ማ what's going on? eBay ገብቷል፣ እንዴት ይሻላል?" ምናምን ሲሉት "Yeah, eBay is good፣ እንደውም ደስ ነው ያለኝ" ምናምን ነው ያለው። ምክንያቱም ምንድን ነው፣ eBay የ Pacific Ocean shark ሊሆን ይችላል። እኛ ግን የ Yangtze River crocodile መሆን እንችላለን። More agile፣ more ሁኔታውን የተረዳ፣ more የሰውን ፍላጎት የሚያውቅ። ይህ አሁን በጣም ገንዘብ ስላለ ብቻ አይደለም። Passion ኑ አለ ወይ፣ ህዝቡን ታውቀዋለህ ወይ፣ የሚፈለገውን ነገር understand አድርገሃል ወይ፣ ይሄ determine ያደርገዋል ብዬ አስባለሁ። ስለዚህ ኢትዮጵያ ውስጥ ባለው ሁኔታ ራሱ ምንም እንኳን ኢትዮ ቴሌኮም it looks like shark on the Red Sea, so we need crocodile on the Nile River። ስለዚህ እንደዛ አይነት ነገር expect እናደርጋለን። ስለዚህ አሁን ላይ የኢትዮ ቴሌኮም መግባት more opportunity ይኖረዋል ብዬ አስባለሁ። Solution ኑንም ለማምጣት ያስባል ብዬ አስብ ምክንያቱም ቆመው ማየት ብቻ ሳይሆን ገብተው ሲያዩት ምን ያህል challenging እንደሆነ ይረዱታል ብዬ አስባለሁ። ምክንያቱም እኛ በጣም ብዙ complain ይመጣል። Almost የ e-commerce 70% ስራ delivery ነው። 70% ስራ store አድርገህ ያንን fulfill ማድረግ ነው። Platform ካለ ያንን integrate ማድረግ ነው so far። እና so delivery ው ላይ የሆነ 10 15 ሞተር ደርድረህ የሆነ መኪና አቁመ አይደለም። Need to be በጣም እንዳልኩ በጣም tough የሆነ ነገር expect ያድርጉ። እኛ encounter እንዳደረግነው in past 3 years ሳይሆን 5 years፣ ምክንያቱም e-commerce ኡንም check ስናደርገው ነበረ። አሁን ለመጣ ነው 3 አመት፣ እነዛ 2 አመታቶች በጣም ብዙ foundation ስለጣሉ ማለት ነው። እና እንዳየነው ከሆነ የኢትዮ ቴሌኮም መግባት እኔ positively ነው ማየው። ጭራሽ solution ራሱ Yeah, ሊያዩትም ይችላሉ።
ሊያመጣ ይችላል።
Okay እንዴ ይሄ ነው እንዴ? ምክንያቱም አንዳንዴ dive አድርገህ ስትገባ eBay ላይ የተፈጠረው ይሄ ነው by the way። በዛ ሰዓት 800 ሚሊዮን ገደማ መሰለኝ ህዝቡ፣ I'm not quite sure ቁጥሩን በእርግጥ፣ ግን በቃ ሰው ነው by the way market ማለት፣ ሌላ ነገር አይደለም። ኢትዮጵያ 130 ሚሊዮን፣ okay ይሄ ሁሉ ሚሊዮን ህዝብ፣ ይሄ ሁሉ transaction ብለህ ስትገባ maybe በጣም ልትጎዳ ትችላለህ። ግን ይሄ አጋጣሚ ታች ላሉ፣ እንዳልኩ ታች ላሉ ለጀማሪዎች፣ more ሀሳብ ላላቸው፣ እንደ ሼልፍ አይነት ላሉ more የተሻለ ሁናቴን ይፈጥራል፣ more awareness ን ይፈጥራል እና positively ነገሮችን ነው እኔ observe የማደርገው። እንደ ኤንፒኤስ ያሉ ድርጅቶች ደግሞ አሁን pop out ማድረጋቸው አይቀርም። ኤንፒኤስም ራሱን strong እያደረገ ነው። More የ e-commerce company ዎች የተሻለ reach እንዲኖራቸው፣ እንዳልከውም ደግሞ problem አለ፣ especially ከ government ጋር የ tax ምናምን አይነት issue ዎች አሉ። እነሱንም solve ለማድረግ እየሰራን ስለሆነ፣ behind the scene even ከ government ጋርም እንደዛ አይነት solution ኖች ለማምጣት እየሰራን ስለሆነ የአዲሱ አመት ላይ ጥሩ ነገር ይኖራል ብዬ አስባለሁ 2018። So እኔ በዛ አይነት መልኩ ነው ነገ understand ማለት።
አዎ፣ ecosystem ኡን እንግዲህ ምናልባት ለመገንባት ሊጠቅም ይችላል። I get your point። ማለት መንግስትም የዘርፉን ችግር ለመፍታት ምናልባት እንደ ኢትዮ ቴሌኮም ያሉ አይነት ሰዎች ሲገቡ፣ ኮርፖሬሽኖች ሲገቡ attention ሰጥቶት ችግሩ ምንድን ነው ብሎ አይቶ
Of course.
ሊፈታ ይችላል። ያ የሚፈታው ችግር ደግሞ ለ private sector ኡ ሊጠቅም ይችላል። I totally understand። ራይድ ያው ቅድም እያወራን ነበር። ራይድ እሷ ራሷ ecosystem ኡን ገንብታ እየዞረች መንግስት አሳምና አሁን የታክሲ hailing service መጀመር በጣም ቀላል ነው። ንግድ ፍቃድ ማውጣትና መጀመር ነው። የተወሰኑ ታክሲዎች መዝግበ
መለጠፍም።
ግን እንደዚህ አልነበረም። በጣም በጣም ራሷ ነው የገነባችው። Environment ኡ ሙሉ ገንብታ ነው ከዛ በኋላ ቢዝነስ ሆና የተመዘገበችው። እንደዛ ሊሆን ይችላል። እንትንም ምናልባት ኢትዮ ቴሌኮምም environment ኡን ለመገንባት ሊጠቅም ይችላል።
Yeah, of course፣ በጣም ትክክል ነው። ከዛም በላይ እኔ by the way environment ኡን ይገነቡታል የሚለው ነገር ትንሽ ትንሽ አጠያቂ ቢሆንም እኔ እንደውም more የማየው awareness create ያደርጋሉ። ምክንያቱም አንድ environment, of course, entire environment ኡን ባይገነቡት አንዱን በጣም challenging የሆነውን environment ይገነቡታል ብዬ አስባለሁ። Which is awareness, it's awareness። ምክንያቱም 130 ሚሊዮን ህዝብ reach ማድረግ ማለት፣ 130 ሚሊዮኑን ተው፣ 10 ሚሊዮን ህዝብ reach ማድረግ it's በጣም tough, it's በጣም tough። At the same time reach ስታደርግ ደግሞ ለምሳሌ እኔ አሁን personally Black Nile reach ሲያደርጋቸውና ወይም NPS reach ሲያደርጋቸውና ኢትዮ ቴሌኮም reach ሲያደርጋቸው ተመሳሳይ አይደለም። ኢትዮ ቴሌኮም more prestigious፣ more በጣም ብዙ አመታትን የዘለቀ አይደል? ስለዚህ more ተደማጭነታቸው አመኔታ ይኖረዋል more፣ ምክንያቱም ያው ቴሌብርን እየተጠቀምክ ነው፣ SIM card የቴሌ ነው፣ ስልክ እንደውም probably የቴሌ ሊሆን ይችላል። እና እንደዛ አይነት የተሻለ የሆነ awareness create ያደርጋል ብዬ አምናለሁ፣ which is በጣም ጥሩ ነገር፣ ምክንያቱም እኔ ስመጣ ማስተዋወቅ አይጠበቅብኝ። ትልቁ ነገር እሱ ነው። እንደውም ቻይና ላይ የነበረው ነገር ምንድን ነው? Once አንዴ አንዲት ግለሰብ መታ ነበር ከቻይና እዚህ እና የሆነ እቃ ለማስረከብ መርካቶ አካባቢ መታ፣ እኔ አውቃት ነበረ ጓንዡ city ላይ እና ዴዚ ትባላለች። So አገኘኋት። "Wow፣ እንዴት ነሽ? እንኳን ደህና መጣሽ።" Then በጣም ገርሟት ነው የምታየው መርካቶን እና "What's wrong?" ምናምን አልኳት። "ይሄ typical ቻይና ነው" አለች። የዛሬ 40 50 ዓመት typical ቻይና፣ typical ጓንዡ ነው አለች። This was በቃ እና we are on that way። ስለዚህ አሁን ላይ ብትሄድ e-commerce ን Chinese የለም፣ ግን በፊት የነበረውንስ awareness ኡን create የማድረጉን ነገር እነዚህ ነገሮች በጣም ትልቅ የሚባል ኢንቨስትመንት ጠይቆ ነበር። አሁን ላይ ሄደህ ለመጀመር ብታስብ፣ አሁን ለምሳሌ especially እንዳልኩ ኢትዮጵያ ውስጥ አሁን delivery system and everything articulated ቢሆንልህ ከኢትዮጵያ ይልቅ ቻይና ላይ መሸጥ ትመርጣለህ። ለምን? ሳይገዙ ቀርተው ምናምን አይደለም። Actually የተሻለ ኢኮኖሚ ቢኖራቸውም still እንደውም ውድ ነው የምትሸጠው እዛ፣ የ delivery የ logistic cost ምናምን expensive ስለሚሆንብህ። ግን ምንድነው እዛ understand ስላደረጉት aware ስለሆኑ ይቀልሃል። ስለዚህ awareness ኡ መጣ ማለት ሰው more እንደውም የኢትዮጵያ ሕዝብ እንደ ሕዝብ የሆነች ነገር ስጠው፣ clear አድርግለት፣ በጣም smart ነው። እኔ እስከማውቀው ለነገሮች ለመቀበል በጣም ይዳዳል። Once ግን ከተቀበለ በኋላ grow የሚያደርግበት rate በጣም ከፍተኛ ነው። ለምሳሌ ቢዩ ማየት ትችላለህ። ማን ነው ምግብ ሰው አምጥቶለት የሚበላው አለው tradition ኡ ምናምን፣ እንዴ ሰው ይዞልኝ መጥቶ
በ foil የታሸገ።
ትሪ ውስጥ ሳይ እንደዚህ አይነት ነገሮች ግን now Yeah, ሲለመድ it's growing በጣም በሚገርም ሁኔታ።
ተለመደ።
እና you see አንዴ ካስለመድከው፣ አንዴ awareness ኡን create ካደረክለት ጭራሽ ሊያስተምርህ የሚመጣ ህዝብ ነው፣ ነገሩን በደንብ ተረድቶት ማለት ነው። እና በዛ መልኩ አየዋለሁ actually።
So ብዙ ነገሮችን ስላነሳናቸው የሁለተኛውን segment ጥያቄዎች ሁሉንም ጥያቄ በጥያቄ አንሄድባቸውም። አንድ ነገር የቀረ ግን የ NPS በ2030 የሆነ እቅድ አለው ይላል ያነበብነው ነገር። እና ቅድም ስለ አፍሪካ Free Continental Trade Area ም የተወሰነ የነካካነው ነገር አለና እስቲ ስለ እሱ ትንሽ እንንካና ወደሚቀጥለው እናልፋለን።
Yeah, አሁን ምንድን ነው NPS ራሱን እንዴት 2030 ላይ ደፈረ ነው፣ ድፍረት ነው ይመስለው። ብዙ ጊዜ ስናወራ actually set ታደርጋለህ። ብዙ ጊዜ 100% attain ላታደርገው ትችላለህ፣ ግን የመጣህበት milestone ነው። ምንድን ነው የሚባለው? Shoot for the star and land on the moon አይነት ነገር ነው። Maybe if you miss the star ነው። እና ግን ምንድን ነው የ NPS በዚህ ልክ ሊያወራበት የቻለው ነገር ምንድን ነው? አንድ አባባል አለ። ምንድን ነው? በአንበሳ የሚመራ የበግ መንጋ በበግ መንጋ የሚመራ አንበሳን ያሸንፋል ነገር ነው። We have the proud of Africa, which is Ethiopian Airlines። ይህም proudly ነው የምናወራው። 34% የአፍሪካን የ cargo shipment handle የሚያደርገው Ethiopian Airlines ነው፣ which is one of the best። ስለዚህ እንደዚህ አይነት ally ስላለ አንተ መስራት ያለብህ ምኑ ላይ ነው? System ኡ ላይ ነው። አሁን ብዙ ጊዜ ምንድን ነው የሚደረገው? በመኪና እቃ ይዘህላቸው አይደለም የምትሄደው። ብዙ ጊዜ አሁን like trend ኡ የተለመደው እንደዛ ነው። በመኪና እቃ System ኡን ይዘህላቸው ብትሄድስ ነው። ስለዚህ more trial and error ያለፈ፣ more articulate፣ more አሁን Africa Free Trade Area Zone ስትል ሞዛምቢክ ላይ ለመሸጥ፣ ጋምቢያ ላይ ለመሸጥ or South Africa ላይ ለመሸጥ or ሌሎች ቦታዎች ላይ ለመሸጥ ለመንግስት እኮ መክፈል አለብህ። መንግስት ማግኘት አለበት። ዝም ብለህ እንድትሸጥም allow ማድረግ አለበት ብዬም አላምንም። ለዛ የሆነ convenient የሆነ delivery ያስፈልግሃል። So አፍሪካ ላይ number one የሚባለው ካሬርጋ ይባላል። ያው ሲጀምሩ we remember 20 ዓመት፣ almost 25 ዓመት maybe ይሆነዋል ድርጅቱ። እና on that ሲጀምሩ በሳይክል ምናምን ነው። በጣም humble beginning ነው ያላቸው። So far ግን በጣም ያው እየጨመረ ሄዷል። So ግን NPS ኢትዮጵያ ላይ ነው ያለው። ይሄ ነው ለእኛ ድፍረት የሰጠን። እንዳልኩ Ethiopian Airlines ልክ እንደ አባይ fulfill ነው የሚያደርገው፣ የሚያጠጣው ሁሉንም። እና ይሄ ነው ለእኛ አንድ ድፍረትም የሰጠን። So Ethiopian Airlines ምን ይፈልጋል ከኛ system አለው infrastructure። ለምሳሌ እኔ ናይጄሪያ ላይ ራሴን ባገኝ የለም option፣ እንደዚህ በድፍረት ላወራ አልችልም። ራሴን South Africa ላይ ባገኝ ምንም እንኳን tycoon on economy፣ Egypt ላይ ብትሄድ ነው፣ EgyptAir ምናምን ነው፣ yeah።
አይገናኝም።
አይገኝ ጭራሽ፣ one of the best። እና okay ይሄን infrastructure ካለ እንደ ኢትዮጵያዊ ይሄን infrastructure እንዴት ነው መጠቀም የምትችለው? ምክንያቱም አሁን አንድ government ማድነቅ የምፈልገው move ምንድን ነው? Privatize ማድረግ ይሄንን ሴክተር ትልቁ move ነው። ምክንያቱም በኢትዮ ፖስት ብቻ ነበር ተይዞ የነበረው፣ ለውጡም that much አልነበረም። አሁን ላይ እንደውም private company ከገቡ በኋላ Yeah, ኢትዮ ቴሌኮም፣ ኢትዮ ፖስት በጣም ደስ የሚል መነቃቃት አምጥቷል።
ከገባ በኋላ
እንደዚህ ነው open ስታደርገው፣ ነገሮችን ስትከፍት more የተሻለ environment Yeah, የተሻለ environment ትፈጥራለህ።
ለውድድር ስትከፍተው።
እና so NPS ራሱን በጣም ከትላልቅ brand ኦች ጋር integrate የማድረግ ሀሳብ አለው። In next 10 years system ኡን develop የማድረግ ሀሳብ አለው። Especially ይሄ back pain የሆነውን ከ government ጋር ያለውን how to tax this e-commerce፣ የእናንተም pain of course፣ እና እሱንስ how to solve it, we are working behind the scene። በዚሁ አጋጣሚ አሴር አዳነ ይባላል technology officer ኣችን፣ is በጣም one of the best። እና we are working, articulate እያደረግን ነው። So አዲሱ አመት ላይ የተሻለ ነገር ይኖራል ብዬ አስባለሁ። ያው good news ይዘን እንመጣለን ብዬ አስባለሁ። Especially genuine ለሆኑ e-commerce ለሚሸጡ ግለሰቦች፣ not for those ሰውን bribe ለማድረግ የሚሄዱ ሳይሆኑ።
Issue አለ እዛ አካባቢ።
በጣም issue አለ። ምንድን ነው ኦንላይን ላይ የምትሸጠው እቃ እኛ encounter አድርገው by the way ምንድን ነው እኛ ማድረስ ነው ስራችን፣ ገንዘብ ተቀብሎ መላክ ነው ስራችን። NPS 2.0 የፈረሰበት ምክንያት ቅድም ላነሳ ሞክሬ ነበረ። ፈርሷል እና የፈረሰበት ምክንያት አንደኛው ምንድን ነው? በጣም እንደዚህ በመበዝበዝ more ጥሩ intention የሌላቸው ግለሰቦች አሉ። More market ኡ ላይ more opportunity የመያዝ እንደዚህ አይነት ነገሮች የሚያደርጉ ሰዎች አሉ እና የእነሱ ተባባሪ ላለመሆን ነው፣ የተሻለ system build ለማድረግ ነው። ጥሩ ነገር፣ quality የሆነ ነገር ማህበረሰቡ at the same time ከማህበረሰቡን የወጣኸው you have to serve። ማህበረሰቡን serve ካላደረግ maybe አሁን ላይ ደስተኛ ልትሆን ትችላለህ። Maybe የሆኑ ነገሮች ልታገኝ ትችላለህ። ግን in the long run foundation ን የጣልከው አለት ላይ ካልሆነ፣ በአሸዋ ላይ ከሆነ the storm is coming whether you like it or not፣ የሆነ ሰዓት መምጣቱ አይቀርም። So
ዘርፉ ግልጽ ለመሆን ያክል ኦንላይን ቃል የገቡትን አይነት product deliver የማያደርጉ እጅግ በጣም በ$1 የተገዛ እቃ
Of course. 5,000 ብር፣
5,000 ብር፣ 6,000 ብር የሚሸጡ፣ ከእሱም ላይ በቅጡ ግብራቸውን የማይከፍሉ፣ ብቻ underground ውስጥ ሆነው በአንድ side ህዝብንም በሌላ side ደግሞ መንግስትንም እንትን እያደረጉ ያሉ ሰዎች ለነሱ service provide ማድረግ ትክክል አይደለም በሚል ነው NPS 2.0 ጠቅላላ አፍርሰን
3.0 የጀመርነው። Of course, of course.
So far understand ያደረኩት።
Yeah.
በአዲስ ኃይል፣ በአዲስ እንደውም like almost 70% በሚባል ደረጃ new employee ከዛ system ለመውጣት። We were making money, by the way, we were making money። ታገኛለህ ገንዘብ፣ ግን genuine ነው ወይ ነው እንዳልኩ አለት ላይ ነው ወይ? ምክንያቱም what if እኔ ከ5 ዓመት በኋላ፣ ከ10 ዓመት በኋላ ብጸጸትበት ምን ይሰራልኛል? Maybe አሁን ላይ አድርጌው ሊሆን ይችላል፣ ግን ለማስተካከል ብታስብ፣ by the way አንድ በጣም የሚያስቅ ነገር like ከአቶ ሳሙኤል ጋር እያወራን walk እያደረግን ነበር 22 Street ላይ እና maybe የምታውቀው ከሆነ ዘሪሁን የሚባል ህንፃ አለ። ፈርሶ ነው ድጋሚ የተሰራው። አፍርሶት ድጋሚ G+22 የሰራው። ሰው ህንፃ አፍርሶ እየሰራ ነው። ምክንያቱም የነበረውን ለሚመጣው ነገር የሚመጥን ነገር መሰራት መቻል አለበት። ማፍረስ ካለብህ you have to do it። ምክንያቱም it's not about አሁን ላለው ብቻ አይደለም፣ what's about to come ስለሆነ መፍረስ ካለበት yeah። ስለዚህ ኤንፒኤስን እንደ አዲስ በጣም genuine ለሆኑ፣ አሁንም በዚሁ አጋጣሚ በጣም genuine interest ላላቸው፣ e-commerce ላይ በጣም ፍላጎት ላላቸው፣ product ኣቸውን በጣም quality በሆነ way፣ ምክንያቱም ምንድን ነው አንዱም ችግር፣ ለምሳሌ fake product የሚሸጥልህ ከሆነ ያው እኛም involve አድርገንበታል by default፣ ምክንያቱም you have to deliver, we don't know e-commerce ነው። Okay። ስለዚህ ማጥራት ነበረብን፣ customer እንደ አዲስ በጣም በ genuine customer ኦች replace ማድረግ ነበረብን። እንደዚህ አይነት ርቀቶችን እና አሁን የሚሰማን relief ምንድን ነው? በፊት የነበረው ነገር ኦፕሬሽኑ በጣም chaotic ነው፣ በጣም ሲበዛ chaotic ነው። አሁን ያለው ነገር ምክንያቱም chaotic ነው ለምን መሰለህ? ለምሳሌ እኔ አንድ ዕቃ ላይ እኔ 5,000 ብር ትርፍ የሚይዝበት ከሆነ አንተ ወዲያው ማድረስ አለብህ። ለምን? 5,000 ብር ነው። ሰውየው ሀሳቡን ሊቀይር ይችላል፣ ሌላ ነገር ሊያስብ ይችላል፣ ሌላ check ሊያደርግ ይችላል። ስለዚህ hit 'em as soon as you get 'em አይነት ነገር ነው እና እንዛ ስለሆነ ያ እኛ ላይ ይመጣል ጫና፣ አዲሱ በዚህ ግባ፣ እዚህ እንደዚህ እንደዚህ፣ so operation በጣም chaotic ይሆናል። So አሁን ላይ ግን serve የምናደርጋቸው customer ኦች በጣም they're genuine፣ የሚሸጡ product genuine የሆነ እንትን የሚሉህም አይደሉም። Request ኣቸውን ይልካሉ፣ deliver አድርግላቸው quality በሆነ way።
ስለ 100 customer ኦች አውርተኸኝ ነበር። 100 client ኦች ነው ያሉን። 80ው e-commerce ነው፣ 20ው corporate ነው እና 100 ናቸው። እና ቅድም ትንሽ intrigue ያደረገኝ፣ intrigue አላደረገኝ፣ ትንሽ እንትን የሆነው insightful የሆነው ነገር ምንድን ነው? ከ100 በላይ ማብዛት፣ 200፣ 1000 client መሰብሰብ ምንድን ነው point ኡ የሚል ነገር አውርተን ነው። እነዚህ 100 client ኦች በጣም strong base እንዲሆኑ ነው የምንፈልገው። ስለ client ኦች ካነሳን እስቲ እሱ ነገር።
Yeah፣ አሁን እንዴት ነው መሰለህ፣ እኛ appreciate የምናደርገው እንዳልኩ 20/80 ነው። ምንም ስናደርግ 20/80 ነው movement ኡ። ምክንያቱም ኤንፒኤስ የ e-commerce ብቻ እንዳይሆን እንፈልጋለን። እንዳልኩ on the next 10 years postal ነገሮችን፣ ሎጂስቲክስ፣ ሌሎች ሌሎች ነገሮችን deliver የሚያደርግ ኤንፒኤስ brand እንዲሆን expect እናደርጋለን። E-commerce ንም ጨምሮ ማለት ነው። ስለዚህ ሁለቱም ያው መሄድ አለበት። ግን ለ e-commerce focus ስንሰጥ አሁን እንዳልኩ 100 customer ኦች ላይ focus ያደረግንበት ሌሎችን ያልጨመርንበት ምክንያት ምንድን ነው? እንዳልኩ I believe in the long run success is not just destination, is not ትርፍ ለእኛ። ለምሳሌ አማዞንን ብታየው የሆነ ሰዓት ላይ 1.5 ቢሊዮን ዶላር lose አድርጎ billions raise ያደርግ ነበር። ጄፍ ቤዞስ was the king በዛ ሰዓት። It's not about revenue, it's about who you are empowering። ለዛ ነው we are burning millions and millions, by the way, we want to empower those። ይህን the same approach የሄደው by the way አሊባባ፣ this is the approach of አሊባባ more. By the way ጃክ ማ is በጣም ቀጭን ነው ስታየው እዚህ ግባ፣ ግን he's በጣም more ያው second language ስለሆነ የሚያወራው በ Chinese ቢሆን በጣም understand ያደርጋል ብዬ አስባለሁ። ሰው በጣም deep ያለውን ነገር እና ስትራቴጂ የነበረው empower ማድረግ ነው። Customer ኦችን empower ማድረግ ነው።
በምሰጠው service፣ በምታደርገው ነገር። ለምሳሌ በ NPS የተነሳ የተሻለ ነገር ያገኙ customer ኦች አሉን እኛ፣ sales ኣቸው የጨመረ customer ኦች አሉን እኛ። ስለዚህ ይህንን አስጠብቆ ነው የምንሄደው። So ምንድን ነው የምናደርገው? በዛ pace የማይሄደውን ቆርጠን ነው የምንጥለው።
በዛ pace የማይሄድ ማለት ነው።
በዛ pace የማይሄደውን ማለት ለምሳሌ ከ production or በሌላም መንገድ የሚሰራው፣ ለምሳሌ more ሀገር በቀል ድርጅቶች እናበረታታለን፣ ሀገር በቀል brand ኦች እናበረታታለን። So ሌሎች ነገሮችን ወደ ሌሎች shift የሚያደርግ ከነበረበት focus ከነበረበት፣ ለምሳሌ አሁን ኮስሜቲክስ ላይ የሚሰራ ሰው፣ herbal supplement ላይ የሚሰራ ሰው ከ herbal supplement ኡ ወጥቶ ልብስ ምናምን ምናምን የሚል ከሆነ፣ ምክንያቱም segment ኦች አሉን እኛ ያዘጋጀናቸው segment ኦች፣ እንደውም አምስት segment ገደማ ነው። ኮስሜቲክስ አለ፣ herbal and supplement አለ፣ ልብሶች፣ እነዚህ አይነት ነገሮች አላቸው segment ኦች። So እዛ ላይ focus አድርጎ የማይሰራና waver የሚያደርግ ሰው የራሱ የሆነ focused የሆነ ultimate focus ሰጥቶ፣ ለምሳሌ ኮስሜቲክስ የሚሰራ ከሆነ it's all about cosmetics፣ ልብስ የሆነ ነገር ከዛ እንደዚህ አይነት ነገሮች ሲኖሩ more disruption ስለሚፈጠር፣ ይሄ በግለሰቦች ደረጃ ነው የምልህ፣ e-commerce company ዎችን አይደለም የምልህ። So more እንደዚህ አይነት customer ኦች የ operation ም ችግር ሊፈጥሩብን ስለሚችሉ፣ so more እነሱን customer ኦች ያስወጣን more dedicated የሆኑ፣ beyond የሚያስቡ፣ product ኤ አፍሪካ ላይ መሸጥ ይችላል የሚል ህልም ያላቸው፣ more genuine የሆኑ product ኦች፣ ምክንያቱም እኛ በዛ ስም መነሳት እንፈልጋለን። ለዛ ነው NPS 3.0 የመጣው። ያው ስም ሲጠፋ በጣም አስቸጋሪ ነው። By the way በእኛ፣ especially በእኛ ሴክተር 99% የሚባል achievement የለም። ችግሩ እሱ ነው። በጣም face እያደረግን ያለ ነው ችግር እሱ ነው። 99% አሁን ሌላ ቦታ ብትሄድ በጣም ትልቅ achievement ነው። 99% ማለት almost በቃ almost 100 ነው። ግን እኛ ጋር 100 delivery ተቀብዬ 99ኙን አድርሼ አንዱ ቢጠፋ ትወቅሰኛለህ።
99% failure ነው የሚባለው።
Failure ነው የሚባለው። Yeah፣ እና ለእኛ it's በጣም it needs relentless የሆነ dedication፣ it needs በጣም መሰጠት። Complex ነው operation ኑ by the way። አሁን ስናወራው it seems በጣም ቀላል፣ ግን አንዳንዴ በጣም ከባድ ነው። አሁን እኔ ቀላል ይመስለኛል፣ ምክንያቱም I've been through like for the past 3 years ደጋግመን ደጋግመን ስላደረግነው ነው የቀለለው እንጂ መጀመሪያ it was በጣም ከባድ ነገር ለኛ። So ያ ነው የ NPS approach towards። ስለዚህ more ሀገር በቀል የሆኑ ድርጅቶች፣ genuine product የሚሸጡ ሰዎች፣ focus ያላቸው፣ by the way ትናንሽ vendor ኦች፣ ትናንሽ company ዎች አሉ፣ ትናንሽ ኢንተርፕራይዞች አሉ፣ ትናንሽ ልጆች youngs።
ቤታቸው ነገር የሚሰሩ።
Yeah፣ ቤታቸው በጣም። በዚህ አጋጣሚ እንደውም አንድ ሁለት brand ልጥራል። In case አዶት የሚባል brand አለ፣ እቱቱ የሚባል bags አሉ። Like ትናንሽ ልጆች ናቸው።
በጣም young ልጆች። ቱቱ ባግስን ማውቀው መሰለኝ።
Yeah፣ እና inspire ያደርገዋል እንደዚህ አይነት ሰዎች። You see፣ እንደዚህ አይነት ነው የምንይዘው እኛ፣ ምክንያቱም we want to grow, we want to learn። ከእነሱ ብዙ ትማራለህ። መጥተው ይነግሩሃል፣ እንደዚህ እንደዚህ ቢሆን፣ ይሄ ቢሆን። Same goes for አዶት። አዶት by the way በጣም ቲሸርት በጣም quality፣ fine fine quality የሴቶች ነው። እኔ ለእህቴ ገዝቻለሁ፣ ወስጃለሁ አንድ እና it's
በጣም ብዙ ነገር ነው። በነገራችን ላይ በአንድ ምላሽ ውስጥ ታጭቆ በጣም ብዙ ነገር ነው ያነሳ ነው እና highlight ማድረግ ያለብን ነገሮች እንደው ከስር ገብቶ መጥፋት የሌለባቸው ነገሮች አሉ። የ Ethiopian Airlines ጉዳይ የተነሳው ጉዳይ እንደው ኩራታችን ነው ምናምን ምናምን ከማለት በዘለለ በተለይ አሁን የነጻ ንግድ ቀጠና፣ ይሄ የአፍሪካን ሀገራት ከቀረጥ ነጻ ወይም እንደ የ commodity ው እንግዲህ ቀረጡ እየተለያየ ግን በነጻነት የሚገበያዩበት ማዕቀፍ በአፍሪካ ህብረት initiative ተወስዶ እየተሰራ ነው። ኢትዮጵያም ገብታበታለች። Ethiopian Airlines እውነትህን ነው። ይሄ opportunity የሚመጣ ከሆነ Ethiopian Airlines የሚያክል infrastructure ያለበት አገር ከሆንክ።
ኩራቴ ነው ምናምን ከሚለው ባሻገር ብዙ ስራ መስራት ይቻላል።
Of course.
ሰው መዘጋጀት አለበት።
Of course.
Startup ኦች መዘጋጀት አለባቸው።
Of course.
ዩጋንዳ ውስጥ፣ ኬንያ ውስጥ ወይም ሌጎስ ውስጥ መሸጥ በጣም መቅለል አለበት ከአሁን በኋላ። አገር ውስጥ ምናምን ብቻ የሚለው ነገር completely መቆም አለበት። ሁለተኛው ስለ እነዚህ ትናንሽ እነዚህ small business ስለከፈቱ በጣም young ልጆች እኛም ቅድም እየነገርኩ ነበር፣ ሼልፍሜት የሚባል startup አለን እና አንደኛ እነሱን ለማገዝ በሚል የተጀመረ እና የከተማው የሱቅ ሽያጭ በጣም እንትን እየሆነ ስለሆነ የጋራ የሽያጭ ቦታ፣ የጋራ የ display product ኣቸውን display የሚያደርጉበት ምናምን ምናምን፣ በዛ ምክንያት delivery ዎችንም እንጠቀማለን ምናምን። እና so delivery ም እንዳልከው ሌላ ያነሳው ነገር delivery በጣም በጣም ውስብስብ ነው። ሰው የሆነን ነገር ከ point A point B ማድረስ ምን ምናምን አይደለም። በጣም በጣም እኛ መከራችንን እየበላን ነው። አሁን በነገራችን ላይ ይሄንን episode በምንቀርጽበት ሰዓት I think ሶስተኛ የ delivery partnership ኣችንን ፈርመናል። በሶስቱም ደስተኛ አይደለም። ግን startup ኦቹን ለመውቀስ ግን አይደለም። ለመውቀስ ሳይሆን entire ስራው ውስብስብ ነው። It's not easy ማለት በጣም ወይ አንደኛን in billions አፍስሰህ ካልገባህበት በስተቀር በጣም እንትን ነው፣ በጣም ውስብስብ ነው እና እንረዳለን። ብዙ ነገሮች ስላነሳን እንደው ለየት ለየት አድርገን እንዳይጠፉና አንዱ አንዱ ውስጥ እንዳይደበቅ ብዬ ነው ረዘም አድርጌ ማንሳት የፈለግኩት።
ተደባብሰው
ቀጥሎ ስለ startup ecosystem ኡ ልናወራ ነው። የኢትዮጵያ startup ecosystem infant ነው፣ ገና ልጅ ነው። ከኬንያ ጋር፣ ከደቡብ አፍሪካ ጋር እንኳ ሌላው ብዙ ሳንርቅ እና ከሩዋንዳ ጋር እንኳን እናነጻጽረው ቢባል በጣም ብዙ የሰማይና ምድር ልዩነት ነው ያለው።
ሰማይና ምድር
የተወሰኑ መልካም ጅምሮችን እየጀመርን ነው። የ startup proclamation ኑ ጸድቋል። እሱ አሪፍ ጅማሬው ነው ብለን እናስባለን። Ecosystem ኡ እንደነገርኩ ጅማሮ ስለሆነ እንደው ብዙ ጊዜ እኔ challenge ኦች አሉበት እንደዚህ ሆኖ ምናምን የሚለውንም ብዙ አልፈልገውም። ምክንያቱም ገና infant ነው፣ ብዙ ችግሮች ይኖሩበታል። ግን እንደው ብላክ ናይልን እንዴት ተቀበለው ecosystem ኡ? ምን challenge ኦች ነበሩበት? እንዴት አያችሁት? ምን ተስፋዎች አያችሁበት? ከመንግስትም ይሄ ከህጉም ከምናምኑም side ሳይሆን even ሌሎች startup ኦች ሊሆኑ ይችላሉ፣ ወይንም ቴክኖሎጂ ሊሆን ይችላል፣ infrastructure ሊሆን ይችላል። እንደው አጠቃላይ ecosystem ኡ እንዴት አገኛችሁ?
Actually ecosystem ኡ የተቀበለን በቦክስ ነገር ነው።
እንደሚሆን ገምታለሁ።
በ punch ነው።
እንደሚሆን ገምታለሁ።
Of course በጣም በሚገርም punch ነው የተቀበለን። Everything ሁሉም ነገር ስራ ፈልጎ ነው ያገኘ ነው። ሁሉም ነገር ምክንያቱም አሁን ላይ እንደውም ቀሏል ይሄ ንግድ ፍቃድ ለማውጣት ምናምን ያ process ራሱ በጣም ክፍለ ከተማ
ክላሰር ከ cluster
ከ cluster ቲተር ብቻ የምሰማቸው word ኦች አሉ እዛ ስትሄድ ብቻ ብታገኝ። It was በጣም challenging company form ለማድረግ። አሁን ላይ ቀሏል። So far እየቀለለም ይመጣል። በጣም ጥሩ ስራ ብዬ አስባለሁ። እሱን ነው ያስተዋልኩት። አንድ yeah እና በጣም company አለህ ማለት ሰው እንደሚያስበጥ you are በጣም በቃ እንዲህ company እኮ አለው ነበረ። አሁን ላይ ያው ዲግሪ ያለው እንደሚባለው ማለት ነው። እና አሁን company ማውጣት በጣም ቀሏል። በፊት እኛ ስንመጣ የነበረው moment 2020 ነው፣ ጦርነት ነበር። ብዙ የሆነ ሀገር በጣም ችግር ውስጥ የነበረችበት time ነበር። I remember ተስፋ የሚያስቆርጡ ነገሮች ነበሩ። እንደውም ምንድነው excuse የሚሰጡ ነገሮች ነበሩ ላለማድረግ፣ like why አገር
እንደዚህ ሆና
እንዲህ ሆና next day የሆነ ነገር ልትሆን ትችላለች። So እኔ ለፋ ለፋ አይነት ህሳቤ by the way በጣም እሱ በጣም killing mindset ነው። ብዙ ነገሮችን ይገላል። So ግን እሱ አልነበረም የኛ ዓላማ። Set ያደረግነው ነገር አለ፣ no matter what we will go through it ነው the only way through። ስለዚህ challenging የነበረው እንዳልኩ ንግድ ፍቃድ ማውጣቱ በጣም challenging ነበረ።
ንግድ ፍቃዱን ለማውጣት ስናስብ by the way የቤት ኪራይ ውል ምናምን ነገሮች ነበሩ። So እንዳልኩ meet ካደረግን በኋላ፣ ካወራም በኋላ next step መሆን ያለበት so investor reach ማድረግ ነው። Investor reach ለማድረግ የሆነ ዝም ብለህ idea ብቻ ይዘህ አይደለም የምትሄደው። አሁን ብዙ ጊዜ የሚደረገው ምንድነው? Just ወረቀት ላይ ጽፈህ ምናምን idea ምናምን ብለህ ነው። ግን more organized ሆነህ ተደራጅተህ okay ድርጅት አለኝ፣ ይህን ያክል share liquidate አደርጋለሁ፣ እንደዚህ አይነት በጣም setup ያስፈልጋል። እና በዛ setup ለመሄድ እና ስራውንም በተወሰነ መልኩ በራሳችን ለመግፋት ያደረግነው ጥረት እህል በረንዳ ነው የወሰደን ብር ስላልነበረ። Yeah, of course, yeah, it was 3 by 3፣ ጨለማ ነው ውስጡ። መብራቱ ራሱ ይሄ save ማድረግ ስለሚፈልጉ ይሄ ዜሮ ሻማ ምናምን፣ yeah፣ እና በቃ ሰው ይመጣል ምናምን ብለን ወንበር ይዘን ገባን። So አንድ ጠረጴዛ ነበረ፣ ለሁለት ነው share የምናደርገው። So ሌሎቹ አያውቁም ይሄንን እንደነገርኩ። Lead የምናደርገው ሁለት ሰዎች ነበርን። So ሌሎቹን ከዛም በኋላ ሄደን ግን ስናወራቸው በቃ በጣም organize እያደረግን ነው። በጣም interested የሆኑ ከአንድም ሶስት investor ኦች አሉ። ግን እውነታው ሌላ እና የመጀመሪያው ስራችንን የሰራነው አንድ ሰው የዛው እህል በረንዳ ዝም ብለን በእስክሪብቶ ምናምን ጽፈን delivery print አድርገን የተለጠፈ አይቶ መቶ deliver አድርገን okay እስቲ መገናኛ መሄድ እቃ ነበረኝ ከእህል በረንዳ ይሄ ምናምን okay ምናምን ጻፍን፣ እስክሪብቶ ወረቀት ይዘን ነበረ ዝም ብለን። So የመጀመሪያው ስራችን እሱ ሆነ። 200 ብር ነው ያገኘንበት እና was like, yeah, work. ታክሲ ውስጥ እየተጨባበጥ ታክሲ ራሱ cost ያደርጋል የሆነ 60 ብር ሰው። ግን ያው እንደዚ አይነት moment ኦች actually በጣም strong ነው የሚያደርጉ። Was faith በቃ was hope። ያንን ነው ስናየው የነበረው እና ecosystem ኡ እንደዛ ነው የተቀበለን። ምንም ስላልነበረ ሊኖረን የሚገባ የነበረው ነገር ተስፋ ነበረ። So ያቺ hope ናት sustain ያደረገችን። እንደውም ምንድን ነው፣ እንደው አንድ የሆነ መጽሐፍ እያነበብኩኝ የሆነ ሰዓት ዊንስተን ቸርችል እንዴት ነው የሁለተኛ ዓለም ጦርነት እንዴት ነው survive ያደረገችው እንግሊዝ፣ like how come? Hope ነው ያለው። Hope ነው sustain የሚያደርግ። ምክንያቱም ናዚ ያ ሁሉ ነገር አጥፍቶ እየመጣ እንግሊዝ ብቻ ነው በሰዓቱ የቀረችው። በቃ everything is like ግን እንዴት survive አድርገ thrive አደረግ? ስለዚህ hope ነው የነበረው እኛ ጋር፣ የተሻለ ነገር ይመጣል። ያንን ተስፋ ግን በእምነት support አደረግነው፣ በ action support አደረግነው። ተስፋውን አመንነው፣ okay ይሆናል። ስለዚህ ምክንያቱም ሄደህ ፊትህን እዚህ ጋር በጣም ተሰምቶ እንዴት ነው የምንሆነው ብለህ አውርተህ ሄደህ ደግሞ የምታሳምነው team አለ እዛ የማያውቅ እዚህ ጋር ያለውን actual reality። ይሄ path ነው። አንዳንዴ everything ሁሉም ነገር የሚሆነው line ኡ ላይ ነው። በምትሄድበት መንገድ እግዚአብሔር provide ያደርጋል ብዬ አምናለሁ እኔ። እና investor ኡ መጣ፣ እንደዚህ እነዚህ ነገሮች፣ so ecosystem ኡ ባልጠበቅነው መንገድ ዞረ። በቃ አለቀ አሁንማ ስንል ነው ሌላ option የመጣውና still research ኡ እየሄደ ነው። እኛ investor እናገኛለን ነው፣ give us time። Already አግኝተናል፣ እያነጋገርን ነው። Investor የለም፣ research እየተሰራ ነው። ስለዚህ እንደዚህ አይነት ነገሮች በሆኑበት time ያለፍነው እና ይሄ path አልፈንበት አሁን እስካለው የመጣንበት ሁኔታ አንድ ያስተማረኝ ነገር አለ። ያለፉት 5 ዓመታት በጣም ትልቅ lesson የተማርኩበት ነገር አለ about ስለ Ethiopian startup ecosystem። ያው startup ecosystem ውስጥ ለመግባት መጀመሪያ entrepreneur መሆን አለብህ አይደል? ስለዚህ then you're an entrepreneur, you're founder, then you're an entrepreneur, then ነው የምትሄደው ወደዛ system። እና እንዳልከው በጣም እንጭጭ ስለሆነ ገና፣ sorry to word that እንጭጭ word፣ ግን ገና እያደገ ስለሆነ ቅድምም ስናነሳው ነበር፣ everyone is talking about entrepreneurship፣ ሁሉም ሰው ነው የሚያወራው። Okay ምን ሰርተሃል ብሎ የሚጠይቅ አካልም ብዙ ስለሌለ፣ ሰውም interrogate ማድረግ ብዙ ስለማይፈልግ ሁሉም ነው የሚለው ይሄ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ everyone is talking። እና real life ኡ ግን እኔ አሁን እንዳልኩ በጣም elite የሚባሉ ኢትዮጵያ ውስጥ በቃ አሉ ስመጥር የሚባሉ entrepreneur ኦችን የማናገርም at the same time ደግሞ ሄጄ እንደዚህ ኮንፈረንሶች ላይ ምናምን የመስማት አጋጣሚ አግኝቼ ነበር። ግን ስራ ፈጣሪ፣ ስራ ፈጣሪ የሚለው ነገር ተደጋግሞ ይነሳል እንደ ሀሳብ። እና ስራ ፈጣሪ፣ ስራ ፈጣሪ፣ ስራ ፈጣሪ እየተባለ ስለሆነ young ያለው ታች፣ አሁን ይሄን የምናገረው እኔ ከኔ በላይ ላሉ ሰዎች ሳይሆን ከኔ በታች ላሉ ነው፣ የጀመሩ ያሉ። Especially እንዳልኩ startup አምስት stage ኦች ነው ያሉት። መጀመሪያ exist ታደርጋለህ። Exist ያው ንግድ ፍቃድን ታወጣለህ። ከዛም በኋላ survival stage ውስጥ ትገባለህ። ከዛም በኋላ succeed ታደርጋለህ። ያው survival ኡን ካለፍከው succeed ነው የምታደርገው። ከዛ take off ታደርጋለህ። Then maturity level ላይ ትደርሳለህ። Mature አሁን Apple Inc ትሆናለህ ማለት ነው። Incorporate ትሆናለህ። ያው በቃ immortal ነህ። አሁን ብታይ ለምሳሌ ኢትዮ ፖስት ምናምን immortal ናቸው። Government ቢከስሩም ፈንድ ያደርጋቸዋል። You see፣ ወደዛ አይነት level ትሄዳለህ። እና so ይህንን survival stage ላይ ና existence እና survival ላይ 98% startup ይሞታል። Sorry, 96%። 2% ደግሞ እነዚህ ሁለቱ ከ survival ና succeed አድርጎ ራሱ የሚወድቅ ድርጅት አለ። Yeah፣ ተሳክቶ okay, he did everything፣ ግን ሲወድቅ ታየዋለህ። Take off ማድረግ ይከብደዋል። Take off አድርጎ ራሱ ወደ ታች ደግሞ ይመጣም አለ፣ maturity level ላይ የማይደርስ። እና መንገዱ በጣም challenging ነው። ግን ሰው እንዴት ነው ታዲያ ይሄ እዚህ startup ecosystem ላይ እንዴት ነው መጀመር የሚቻለው? ከኔ perspective፣ ከኔ understanding የተረዳሁት ነገር ምንድን ነው? የመጀመሪያው ነገር ሀሳብ ነው። It's clear አይደል? ሀሳብ ብዙ ጊዜ በልጅ ይመሳል እኛ ሀገር፣ ግን ሀሳብ more ለእኔ የሚቀርበው ወደ seed ነው፣ ወደ ፍሬ ነው፣ ዘር ነው ሀሳብ። እና አንድ entrepreneur ኢትዮጵያ ውስጥ ሌላም ቦታ ላይ especially አሁን ታች ያላችሁ youngs፣ በጣም burning የሆነ desire ያላችሁ understand ማድረግ ያለባቸው ነገር it's a war, by the way። እኔ 3 ዓመት ቤተሰቦችን አላየውም። 230 ኪሎ ሜትር ነው ግን አትሄድም። ከወጣ የሆነ distraction ብለህ ስለምትፈራ holiday አትሄድም ከቤተሰቦች ጋር። Balance የሚባለውን ነገር ትስተዋለህ። There is no balance። Free time የምትለውን ነገር ታጠዋለህ። You are always thinking about that። ትገለላለህ አይነት ነገር በጣም dark ነው። So ይሄንን path ለመጀመር አንድ በጣም መሰረታዊ ነገር ነው ብዬ የማስበው እንዳልኩ ሀሳብ ነው። ስለዚህ ሀሳብ እንዴት ነው የሚገኘው? እንዴት ይመርጠዋል ሀሳብ? Okay፣ ብዙ ሰው አስተውለህ ከሆነ ምንድን ነው የሚለው? ሀሳብ አለኝ ግን ቢሰረቅብኝስ ይላል። Right? ይሰረቃል፣ ባወራው ለሰው እንትን ብል ይሰረቅብኛል ይልና ሀሳቡን አያወራም። እንደዚህ አይነት ሰው በጣም የዋህ ሰው ነው። ሀሳብን አውጥተህ ካላወራ፣ ካልዘራህ ዘርህን ሊመጣ የሚችል ለውጥ የለም። Literally so እንደውም ቅድም ለማንሳት እየሞከርኩ ነበር። አንድ story አለ፣ ሀሳብ እንዴት ይመርጣል ሰዎችን የሚል ማለት ነው። ወደ entrepreneurship እንዳልኩ it's gateway። ሀሳቡ ሲመርጥህ ነው ከዛ በኋላ እያልክ የምትሄደው፣ ፓዙ የምትጀምረው። እና ብዙ ሰው notice ያላደረገው like Kung Fu Panda, it's animation movie so far፣ እና እዛ ላይ selection process ነበረ። Dragon warrior የሚመረጥበት time ነው። በጣም ነው hit ያደረገኝ፣ በጣም ነው shocked የሆንኩት። አሁን understanding ኖሮኝ like ሳስበው oh my goodness። እና ምንድን ነው፣ በጣም train ሲያደርጉ የነበሩ dragon warrior ሆኖ ሊመረጡ የታሰቡ ሰዎች ነበሩ። Like ጦጦች፣ like monkey, at same time tiger ምናምን ምናምን። እና then train ያደርጋቸዋል Master Shifu የሚባል። በጣም train እያደረጉ ምናምን ቆዩ። Then የመመረጫው time ደረሰ። So እነዚህን dragon warrior ሊመረጡ line ላይ ሆነው አንድ panda፣ panda ማለት laziest animal ማለት panda ነው። በጣም lazy፣ ሳይንቲስቶች እንዴት survive አረገ ብሎ በጣም የሚገረሙበት animal ነው panda። So ይሄ panda noodle loving panda desire አለው፣ ፍላጎት አለው። ግን ያው ብዙ ጊዜ ምንድን ነው የሚያውቁ ሰዎች ይጎትተዋል ነው። በቃ በጣም አስቸጋሪ time እሱ ነው። እና dragon warrior ሊመረጥ ለማየት ነው ይሄ ሰውዬ፣ ሊመረጥም አይደለም፣ ለማየት መጥቶ በሩ ይዘጋበታል፣ መግባት አልቻለም።
ያው አድማጮች maybe ተመልካቾች Understand ያደርጉታል ብዬ ነው።
ያውቁታል።
ለመግባት ይሞክራል። ሰው እግሩ ላይ ይገባበትና sky like rocket ወደ ላይ እንትን ብሎ on the ring ራሱን ያገኘዋል። ይሄ ፓንዳ ይመረጣል። Like how come? እና chief ኡ በጣም ደነገጠ። እንዴ why እንዴት ነው? So the universe decide። ስለዚህ idea ሰውን ሲመርጥ it's not because you are smart, it's not because you are well educated። ስለዚህ ማሰብ ያለብህ ሀሳቡ ሲመርጥ ወይም ሀሳብ ወደ አንተ ሲመጣ smart ነኝ ብለህ ካሰብክ፣ ራስን humility ካላሳየኸው ያ አንተ ውስጥ አያድግም። ስለዚህ መጀመሪያ ሰው understand ማድረግ አለበት ብዬ አስበው፣ especially young generation out there አንድ understand ማድረግ ያለበት ነገር ሀሳብ ሲመርጥ የተሻልክ ሆነ አይደለም። Maybe you are the panda, maybe you are the panda። ለምንድን ነው panda ው የሚመረጠው? የነዛን quality ዎች you see ሰነፍ ስለሆንክ ሊያግዙ ይመጣሉ። ስለዚህ you got the power of the monkey, you got the power of the tigers, you got the power of the snake ምናምን። እዛ ጋር የነበሩ የእንስሳቶች በሙሉ የ panda ው ally ሆነው ቁጭ አሉ። ለምን? He's weak ብሎ ስለሚያስቡ እንጂ monkey ቢሆን like okay train አድርጓል፣ he's a warrior, so he don't need our help። ስለዚህ learn to be the panda። Idea ው ሲመርጥህ you have to figure that out, you are the panda። So ይሄን helpless ከሆንክ you have to look for የተሻሉ ሰዎችን፣ በህይወትህ ያለፍካቸውን ሰዎች መፈለግ መቻል አለብህ። So አንድ entrepreneur ዘር ሊዘራን የወጣን አርሶ አደር ይመስላል። ይሄ አርሶ አደር የመጀመሪያውን ዘር ባዶ መሬት ላይ ዘራው እና ወፎች መጥተው በሉት። በ biblical ቢሆንም more ጥሩ insight ያገኙበታል ብዬ አስባለሁ። እና ሁለተኛውን በረግረግ ላይ ዘሩት። So ፀሐይ ወጣ፣ ነፋሱ መጣ፣ ደረቀ፣ ፍሬ ሊያፈራ አልቻለም። ሶስተኛው በእሾህ ላይ ተዘራ። ይህም ሊያድግ ጀመረ። እሾሁ ወጥቶ አነቀው፣ ሊያፈራ አልቻለም። የመጨረሻው በመልካም መሬት ላይ ተዘራ። እሱም 40፣ 60፣ 80፣ 100 አፈራ። So ይሄ የ entrepreneurship package ነው ብዬ አምናለሁ እኔ personally። እንዴት ነው? የመጀመሪያው ሀሳብ እንዳልኩ ቅድም seed ነው። Idea ማለት ሀሳብ ማለት ዘር ነው። So ያንን የት ነው የምትዘራው? መጀመሪያ የምታውቃቸው ሰዎች ጋር ትሄዳለህ። እኔ ያው it's this my path። ትሄዳለህ። ኦ እንዴት ናችሁ ምናምን፣ used to hang out together ከሰዎቹ ጋር። So አንድ ሀሳብ እኮ መጥቶልኛል እና እንደዚህ NPS or something እንደዚህ እንደዚህ የሚባል ሀሳብ አለኝ እና ይሄን ይሄን ማድረግ ይችላል ትላቸዋለህ። እኔ ሰው በጣም ደስተኛ ናቸው። አረ በስመ አብ እንደዚህ ታስባለህ እንዴ ልትባል ትችላለህ። በጣም smart፣ wow, okay, that's nice። ስለዚህ ነገ ጠዋት እንገናኝ፣ ስለ ሀሳቡ discuss አድርገን next step እንሄዳለን ትላቸዋለህ። Okay ይላሉ። እነዚህ ሰዎች ጠዋት የሉም። ለምን ካልከኝ ወፎቹ በልተውታል። ስለዚህ ሊያፈራ አይችልም። ስለዚህ ይሄን time you need the attitude of farmer፣ የአርሶ አደር አስተሳሰብ ሊኖር ይገባል በዚህ ሰዓት። እንዴት ካልከኝ አርሶ አደርን ያልኩበት ምክንያት እሱ ነው። እኔ ድሮ ያው ሆሳና አካባቢ እንዳልኩ አባቴ አልነበረም ሀገር ውስጥ፣ so እናቴ ነበረች ግብርናውንም at same time household ያሉትን ነገሮች handle የምታደርገው። እና ስንዴ ተዘርቶ ደረሰ። በጣም የሚያምር ሆኖ ደረሰ። So አንድ ሳምንት ጊዜ ቀረ ሊታጨድ፣ መኸር ጊዜ ማለት ነው። እና በጣም ከባድ በረዶ ዘንቦ entire ማሳ፣ እኔ ዛኔ grade 6 ምናምን እና ያው mother ን support አረጋት ነበር በተወሰነ መልኩ ከሷ ጋር አብሬ መሄድ እርሻው ቦታ። እና በፊት ቆመን ስናየው የነበረበት ቦታ ቆመን ስናየው ሁለት የተለያየ story ነው። So እኔ በቃ ካሁን በኋላ አቆመች ነው፣ ካሁን በኋላ ቆመ፣ ተመስገን ነው ይሄ እርሻ ምናምን። ምክንያቱም ገበሬ ባስ ነበር። ገበሬ በጣም weird ስለሆነ፣ ማለት አርሶ አደር ነው actually የሚባለው። ገበሬ በጣም it's not honor፣ በጣም የ feudal word ነው። It's not good to use it. So እና ግን በቀጣይ ሲዘራ አየሁ፣ ደነገጥኩኝ። እንዴ ባለፈው እንደዚህ ሆኖ like what's going on? አይ ይሄ attitude ያስፈልጋል entrepreneur። እዚህ ጋር ዘርተህ ወፎቹ ስለበሉት ቀጣይ መዝራት የለብህም ማለት አይደለም። ሀሳብህን መናገር አለብህ። Preacher መሆን አለብህ። Chief evangelist concept ኡ ያ ነው። አግኝተሃል solution። ለምሳሌ እኔ solution አግኝቻለሁ። Okay shelf እንዲህ ተቸግረሃል፣ this is your problem, so I have a solution ስል good news ይዤ ነው የመጣሁት። I'm evangelical here። ጥሩ ዜና ነው ለአንተ። Okay, wow, የ delivery problem ነበረ፣ okay እንደዚህ ነበረ። So the same goes for ሌሎችም ይህንን desperate ለሚፈልጉ በጣም genuine ለሆኑ company ዎች። እና ሁለተኛው እንዳልኩ በረግረግ ላይ የሚዘራው ነው ሀሳብህ። ረግረግ ላይ ስትዘራው ይሄ እነዚህ ሰዎች ወዲያው ነው የሚያድጉት። ሀሳቡን ይቀበሉታል፣ በጣም ይወዱታል። 2 ሰዓት ቀጥረሃቸው አንድ ሰዓት የሚመጡ ሰዎች ናቸው። They are early፣ በጣም passion አላቸው ምናምን። እነዚህ ሰዎች በህይወቴ ስላጋጠሙኝ ነው how it just እስከ መጨረሻው ድረስ የሄደበትን ምክንያት። እና እነዚህ ሰዎች ትነግራቸዋለህ፣ okay እንደዚህ አይነት ሀሳብ አለኝ፣ so እነዚህ በጣም ደስ ይላቸዋል። Okay ጠዋት ይገናኛሉ፣ then ይሄዳል ጊዜው፣ ይሄዳል ጊዜው። Journey is በጣም dark፣ በጣም full of up and down and failures and breaking yourself down to the grave አይነት ነገር። በጣም እኔ explain ለማድረግ አንዳንዴ ይቸግረኛል፣ በጣም dark ስለሆነ ማለት ነው። እና ይሄ ከባድ ሁኔታ ሲመጣ እነዚህ ሰዎች አይመጡም። Okay እከሌ ሰይ አይ የለም፣ ስደውልለትም አረ አልቻልኩ እንዴ፣ እኔ እኮ የሆነ የሆነ ነገር እኮ ሊታይ ይገባል። ቢያንስ ይሄን 3 ወር 4 ወር መጣን፣ አንድ አመት መጣን፣ ቢያንስ የሆነ ጭላንጭል እንኳን የለም። So አለች አማውሪ። ስለዚህ they will give up። ስለዚህ you have to keep sowing። እና ሶስተኛው እንዳልኩ በእሾህ ላይ የሚዘሩ እነዚህ አይነት ሰዎች፣ by the way እሾህ ላይ ብዬ example የምሰጥ ሰዎች comfort ነው የሚይዛቸው እንጂ they are the smartest። እኔ አንድ በጣም quality ያለው ልጅ ነበር፣ like I don't know፣ እኔ ካሁን በኋላ maybe በኋላ ሄጄ ፈልጌ ላገኘው የምፈልገው አይነት ሰው ነው። በጣም genuine፣ በጣም like የምትፈልገው ሰው አለ on your team። የሆነ ኳስ የተጫወት ሜሲን team up እንደማድረግ ነው። So የሆነ ሰዓት ላይ ደወለልኝ፣ ምረታ ቤት እኮ እንደዚህ ማስተርስ ጀምር ተባልኩኝ። አይ please come on፣ እንዴ እንዴት ላገኘህ ምናምን፣ አይ አልችልም፣ ምክንያቱም ካገኘሁት ላሳምነው እችላለሁ ስለፈራ፣ አይ የአባቴ ጫና ነው እና ፓዙ ላይ መቆየት አልችልም። ምክንያቱም income የለም ምን የለም ነው፣ መተህ ነው የምትነግራቸው እንደዚህ investor ይገኛል፣ ይኸው እንደዚህ እየሄድን ነው፣ ግን ያው ውስጥ አለ something is coming። እና በጣም quality ያላቸው ሰዎች ባለው comfort especially በ family በምን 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 ይያዙና በጣም ማፍራት ሲጠበቅባቸው ዋጋቸውን ያጣሉ at the same time። እና እንዳልኩ የመጨረሻው በመልካም መሬት ላይ የሚዘራ ነው። እነዚህ ሰዎች ከአንተ እኩል የሚጋደሉ ናቸው። Even እንደውም አንዳንዴ አንተ በቃ like በቃ በቃኝ ምናምን ስትል እንዴ what's up, yeah, there is a long way to go የሚልህ ነው። ተነስ እንጂ ገና እኮ መጀመርን። ስለዚህ እነዚህ ሰዎች በመከራ ካንተ ጋር ናቸው፣ ይጸናሉ፣ ብዙ ዋጋ ይከፍላሉ። ካንተ በላይ እንደውም ዋጋ ሲከፍሉ ታያቸዋለህ፣ ሲሰጡ ታያለህ። ለዛ ዓላማ ራሳቸውን everything ሲሰጡ ታያለህ። So እነዚህ ሰዎች 40፣ 60፣ 80፣ 100 ያፈራሉ። እነሱ ጋር ነው ያለው። ስለዚህ when you are founder፣ entrepreneurship የሚለው concept ስራ ፈጣሪ ምናምን የሚለውን ነገር ሳይሆን idea ህን ትክክለኛ ሰዎች ጋር የማድረስ journey ነው። Founder ያ ነው ስራው፣ መዝራት ነው ስራው። ከዛም በኋላ የደረሰውን ሰብል እየዞረ ተቸግራችኋል፣ እርቧችኋል፣ ሰው ስንዴ በዚህ ዋጋ እያለ የሚሸጥ ነው። ግን እዛ መልካም መሬት ላይ መዘራት መቻል አለበት ሀሳብ። ስለዚህ በየቦታው ሀሳብን ስትጥል በእሪያዎች ፊት እንቁ እንደ መወርወር ነው የሚሆነው እና you have to keep preaching your words። ስለዚህ startup ecosystem ኡ የተሻለ ሊሆን የሚችለው ወጣቶች ሀሳብ እንዳልኩ መፍጠር ሳይሆን ከመፍጠር ይልቅ መፈለግ፣ መጠየቅ፣ ማንኳኳት እነዚህን ሶስት ነገሮች ማድረግ ላይ ቢያተኩሩ። ምክንያቱም መፍጠር by the way ቀላል ነው። ለዛ ነው እግዚአብሔር አሁን ለእግዚአብሔር ሁሉ ነገር ቀላል ነው። መፍጠር የሚችለው ፈጣሪ ነው። ለሱ ሁሉ ነገር ቀላል ነው እና መፍጠር ላይ ሳይሆን focus ማድረግ አለባቸው ብዬ ማስበው ይሄ startup ecosystem ለሌሎችም በዚሁ አጋጣሚ መናገር የምፈልገው it's about finding፣ ለማግኘት ደግሞ መፈለግ አለብን።
በጣም interesting ነው። በጣም ብዙዎቹን ነካክተናቸዋል። ካለን ጊዜ አኳያ በጣም ረጅም ስንጫወት በተለይ በ entrepreneurship journey ውስጥ እና ይሄ ስራ ፈጠራ በምንለው ጽንሰ ሀሳብ ውስጥ ያነሳናቸው ነገሮች አብዛኛዎቹን ከአሁን በኋላ ላነሳቸው የምችላቸውን ነገሮች አንስተባቸዋል እና በጣም ነው የምናመሰግነው። ሰዎች በጣም አንድ እንዲገነዘቡ፣ I think አሁንም ረጅም ስናወራ እንዲረሳ ማልፈልገው አንድ ሀሳብ፣ ሀሳብ ይመርጥሃል፣ ሀሳብን አንተ አትፈጥርም፣ ሀሳብ ይመርጥሃል የሚለውን ጽንሰ ሀሳብ ሰዎች እንዲያስቡበት። ምክንያቱም ከዚህ በፊትም እኔ አንድ ሰው ምን አለኝ፣ ትክክለኛው ቦታ፣ ትክክለኛው ጊዜና ትክክለኛው ሁኔታ ላይ መገኘት ነው እንጂ somehow universe የራሱ መንገድ አለው opportunity የሚሰጥበት ሲለኝ ትዝ ይለኛል። እና ትክክለኛው ቦታ ተገኙ እንጂ ሀሳቡ ይሄኛውም ላይሆን ይችላል፣ ያኛው ሀሳቡ ግን ይመጣል፣ ትመረጣላችሁ። ፓንዳውም እዛ አካባቢ ባይገኝ ኖሮ ምናልባት
Yeah, ላይመረጥ ይችላል።
ላይመረጥ ይችል ነበረ። ስለዚህ እሱን እያሰቡ እንዲቆዩ እንመክራለን።
Yeah, እና አንድ ማስተዋል ያለባቸውም ነገር አንድ ካርል ዩንግ የሚባል philosopher አለ። እሱ ምን ይላል? የሰው ልጆች ሀሳብ የላቸው፣ ሀሳቦች ናቸው የሰው ልጆች ያሏቸው። ስለዚህ አንተ እንዳነሳኸው መገኘት አለብህ ቦታው ላይ፣ ሀሳቡ እንዲመርጥህ መፈለግ አለብህ። ስትፈልግ ነው የምትገኘው። ስለዚህ መፈለግ፣ መጠየቅ፣ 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 መፈለግ። እንደውም ህጻናት በጣም ይጠይቃሉ። የመጡበት አላማ ስለሆነ ነው። By the way figure out ለማድረግ ነው። ልክ hit የሚያደርጋቸው መልስ አለ። ስለዚህ they keep asking question, question, question። ከዛ ያው ዝም በል ዝም ብለህ የምጠይቀው። ስለዚህ መጠየቅን፣ መፈለግና ማንኳኳትን፣ የ investment door መንኳኳት አለበት። የ co-founder ኦች door መንኳኳት አለበት።
ትክክል ነው። የ red car theory አለ፣ እኔ ሁል ጊዜ የምወደው፣ እሱን አንስተን እንዝጋ። የ red አሁን እዚህ ስትመጣ ስንት ቀይ መኪና አየህ ብልህ ማንም አያስታውሰው። ከቤት ከመነሳት በፊት ግን በእያንዳንዱ ቀይ መኪና 100 100 ዶላር እከፍላለሁ ብልህ ኖሮ አንድ ቀይ መኪና አያልፍም ነበር።
ልቀባውላ።
ያለው exactly፣ ነጩንም ቀይ ልንቀባ እንችላለን ካስፈለገ። So አንተ እንዳልከው ነው፣ ግዴታ መጀመሪያ 100 ዶላር እከፍላችኋለሁ እስክንባል ድረስ ለምንድን ነው የምንጠብቀው? ቀዩዋ መኪና opportunity ብትሆን ለምን እየፈለግናት አንመጣም? 100 ዶላሩ ከዛ ካገኘናት በኋላ የሚገዛ አይጠፋም።
Of course.
ሁላችንም በቤት ተቀምጠን ቅድመ ክፍያ እንጠብቃለን። ቅድመ promise፣ ይሄ ክፍያ በብርም ባይሆን ቃል መግባት፣ የተገባለት የተረጋገጠ ነገር ካልሆነ ተነስተን አንፈልግም፣ አናንኳኳም፣ አንቀሰቅስም።
Push
መጀመሪያ እንዲያረጋግጡልን ሲፈርሙልን ብቻ ነው የምንንቀሳቀሰው። እሱም የራሱ የሆኑ issue አለው። እሱ ለዚህ የእኛ ታናናሾች እንትኑ energy ው ደስ ይላል። Ecosystem ውስጥ ያለው founder የመባሉ ይሄ ምናምን ጥሩ ነው፣ ግን ብዙ ተያይዞ mindset ኦች፣ መስተካከል ያለባቸው mindset ኦች፣ practice ኦች፣ ባህሎች አሉ።
የሚመጡ
Character አለ፣ የግለሰብ character፣ discipline አለ።
በነገራችን መስቀል መሸከም ነው by the way።
ዲስፕሊን አለ። ዲስፕሊን በጣም በጣም ብዙ ሊያስወራን ይችላል። በአጋጣሚ ሰዓቱ የለንም። Anyway ምህረተአብ፣ እጅግ በጣም ነው
እኔ በጣም አመሰግናለሁ። በጣም አመሰግናለሁ።
በ2030 Black Nile Technologies እና NPS፣ በነገራችን ላይ parent company ው ነው Black Nile። So በ2030 እየመጣ ያለውን መልካም አጋጣሚ ተጠቅሞ በአፍሪካ ዙሪያ ለሚነገዱ ንግዶች፣ የንግድ ትስስሮች ቀዳሚ ከሆኑት የ delivery አቅራቢ፣ በአገልግሎት አቅራቢ ድርጅቶች መካከል አንደኛው መሆን ይፈልጋል። እሱ በጣም እንዲሳካ እንመኛለን።
Of course Yeah.
እኛም እንመጣለን ብለናል።
አዎ፣ እኛም ደስ ይለናል።
እንሰራለን ብለናል።
Of course, of course።
Thank you፣ በጣም እናመሰግናለን።
እሺ።